ሰላም ሰላም ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ አንቀጸ ብርሃን ሚዲያ በየሳምንቱ በዚህ ሰዓት የዜና ቤተክርስቲያን መርሃ ግብሯን ታቀርባለች። ለዚህ ሳምንትም የለየናቸውን አበይት የዜና ቤተክርስቲያን መረጃዎች አሁን እናቀርባለን። አብራችሁን ቆዩ።
አሁን ደግሞ በአዲስ መልክ የተዘጋጀው መጽሐፈ ጸሎተ ምንኩስናን እናያለን። በአዲስ መልክ የተዘጋጀው መጽሐፈ ጸሎት ምንኩስና በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ቡራኬ ተመርቋል። በቅዱስ ሲኖዶስ ምልአተ ጉባኤ በተሰየመው የብፁዓን ሊቃነ ጳጳሳት የሊቃውንት ኮሚቴና ከታላላቅ ገዳማት አበምኔቶች ከተወከሉ የገዳም አባቶች በአዲስ መልክ የተዘጋጀው መጽሐፈ ጸሎተ ምንኩስና ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ እንዲሁም ብፁዕ አቡነ ዲዮስቆሮስ የደቡብ ምስራቅ ትግራይና የራያ ሀገረ ስብከት ሊቀ ጳጳስ፣ የቋሚ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት ሰኔ 27 2017 ዓ.ም በይፋ ተባርኮ ለአገልግሎት እንዲውል ተደርጓል። ቅዱስነታቸው ባስተላለፉት መልእክት ሌሎች መጻሕፍትም እንዲሁ እየታረሙ ቢጻፉ ጥሩ ነው ብለዋል። ይህንንም ስራ ላይ እንድናውል ያስፈልጋል ያሉት ቅዱስነታቸው ይህን ላዘጋጀችው እግዚአብሔር ይስጥልን በማለት አባታዊ መልእክታቸውን አስተላልፈዋል። የመጽሐፉ ዝግጅት ኮሚቴ ሰብሳቢ ብፁዕ አቡነ ዲዮስቆሮስ ስለ መጽሐፈ ጸሎት ምንኩስና አጠቃላይ ዝግጅት አብራርተዋል። በዚህም በልዩ ልዩ ገዳማት ይሰጥበት የነበረውን ስርዓተ ጸሎት ከ8 በላይ ገዳማት ውስጥ ያሉ የጸሎት መጻሕፍትን በመንበረ ፓትርያርክ ጠቅላይ ቤተ ክህነት መጻሕፍት ወመዘክር ውስጥ ካሉ 11 መጻሕፍት አንዳንድ ሰዎች ያለ ፈቃድ ቢሆንም ካሳተሟቸው አራት መጻሕፍት ጋር በማመሳከር ተዘጋጅቷል ነው ያሉት። በሂደት ላይ ያሉ ሌሎች የስርዓት መጻሕፍትን ዝግጅት በተመለከተም ብፁዕነታቸው ማብራሪያ ሰጥተዋል። ብፁዕነታቸው አክሎም ቀደም ሲል በዚሁ ኮሚቴ ተዘጋጅቶና ታትሞ ስራ ላይ የዋለው የመጽሐፈ ጸሎት ዘቡራኬ ቅብአ ሜሮን በድጋሚ በመታረም ላይ ይገኛል ብለዋል። በመጨረሻም በመጽሐፉ ዝግጅት ላይ አስተዋጽኦ ላደረጉ ሊቃነ ጳጳሳት፣ ሊቃውንትና መምህራን የእውቅና ምስክር ወረቀት ተሰጥቷል። በያዝነው ሳምንት ከተሰሙ መረጃዎች መካከል በሮቤ ወረዳ የገደብሳ ደብረ ሰላም መድኃኔዓለም ቤተክርስቲያን ካህን በአሰቃቂ ሁኔታ መገደላቸውን በቅድሚያ እናያለን። በምስራቅ አርሲ ሮቤ ወረዳ ቤተ ክህነት የገደብሳ ደብረ ሰላም መድኃኔዓለም ቤተክርስቲያን አገልጋይ የሆኑት ካህን ቀሲስ ተስፋዬ ረታ ሰኔ 21 ቀን 2017 ዓመተ ምህረት ከምሽቱ 1 ሰዓት ተኩል አካባቢ በታጣቂ ኃይሎች በአሰቃቂ ሁኔታ መገደላቸው ተገልጿል። ባለቤታቸውን በተመሳሳይ ሁኔታ መገደላቸው የተገለጸ ሲሆን አካባቢው ካህኑ የተወለዱበትና ከዲቁና ጀምሮ በአሁኑ ወቅትም በቤተክርስቲያን በቅስና ማዕረግ እያገለገሉ ነበር ተብሏል። የካህኑ የቀብር ስነ ስርዓት ሰኔ 22 ቀን 2017 ዓመተ ምህረት ከቀኑ 5 ሰዓት በሮቤ ደብረ ጽዮን ቅድስት ማርያም ቤተክርስቲያን መፈጸሙ ተመልክቷል። በአሁኑ ወቅት በወረዳው እየተባባሰ የሚገኘውን አፈናና ግድያን በመፍራት እንዲሁም በመስጋት በአካባቢው የሚኖሩ ምዕመናን ከተማውን ለቀው እየተሰደዱ ይገኛል። ቀሲስ ተስፋዬ ረታ የሰባት ልጆች አባት ሲሆኑ ልጆቻቸው ምንም አይነት ስራ ለመስራት የማይችሉና ሕፃናት በመሆናቸው ለመጠለያ የሆናቸው ዘንድ የወረዳው አስተዳደር 200 ካሬ ሜትር መስጠቱን የማህበረ ቅዱሳን መረጃ ያመለክታል። በዚህም የሚመለከታቸው አካላት በሙሉ በጋራ ሆነው አስፈላጊውን ድጋፍ እንዲያደርጉ ጥሪ አቅርበዋል። አሁን ደግሞ ከሳምንቱ ከተሰሙ መረጃዎች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራዊ ምክክር ኮሚሽን አጀንዳዋን ማስረከቧን እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊ ምክክር ኮሚሽን አዘጋጅነት በተካሄደው የአጀንዳ ማሰባሰብ ሀገራዊ ምክክር ላይ ተሳትፎ ስታደርግ መቆየቷ የሚታወስ ሲሆን ይህንንም አስመልክቶ አጀንዳዋን ለምክክር ኮሚሽኑ አስረክባለች። ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት አጀንዳውን ለኮሚሽኑ ባስረከቡበት ወቅት እንዳሉት ኮሚሽኑ ሀገርን የሚያሻግር ስራ ሊሰራ እንደሚገባ መልእክታቸውን አስተላልፈዋል። ብፁዕነታቸው ኮሚሽኑ አጀንዳዎችን እንድናስረክብ በምክክር ሂደቱ እንድንሳተፍ በማድረጉ በቤተክርስቲያን ስም እናመሰግናለን ብለዋል። አክለውም አጀንዳዎቹ ለሀገርና ለሕዝብ ዘላቂነት የሚጠቅሙ መሆናቸውን የገለጹ ሲሆን ለሀገር ሰላምና አንድነት ዘወትር የምትጸልየው ቅድስት ቤተክርስቲያን ለሀገር የምክክሩ ስኬትም ድጋፏን አጠናክራ እንደምትቀጥል አረጋግጠዋል። የምክክር ሂደቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ሌሎችም ቤተ እምነቶች እያሳተፈ መሆኑን የተናገሩት የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ናቸው። ዋና ኮሚሽነሩ አክለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ምዕመናን በምክክር ሂደቱ ከፍተኛ ድጋፍ እያደረጉ መሆናቸውን አስታውሰዋል። በኮሚሽኑ ስምም ምስጋና አቅርበዋል። በርክክብ መርሃ ግብሩ ላይ ቅድስት ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ ከፍተኛ መሆኑም ተገልጿል። አምባሳደር ኮሚሽነር መሐመድ ድሪር በበኩላቸው በምክክሩ ወደ ጋራ የመግባባት ለመድረስ የሃይማኖት ተቋማት ሚና ከፍተኛ ነው ብለዋል። ለሀገራችን ወሳኝ ምዕራፍ በመሆኑ የሁሉም ባለድርሻ አካላት ተሳትፎ እንደሚያስፈልግ ማብራራታቸውን የማህበረ ቅዱሳን ሚዲያ ዘገባ ያመለክታል።
በያዝነው ሳምንት በአርባ ምንጭ ዙሪያ ወረዳ 66 ነፍሳት ተጠምቀው የስላሴ ልጅነትን አግኝተዋል። በአርባ ምንጭ ዙሪያ ወረዳ ቤተ ክህነት ውስጥ በምትገኘው ጸንጎ ኮይራ ቅዱስ ገብርኤል ቤተክርስቲያን 66 ነፍሳት በቅድስት ኦርቶዶክሳዊ ቤተክርስቲያን አስተምህሮ አምነው ተጠምቀዋል። በኦርቶዶክሳዊ ጥምቀት የከበሩትም 39 ወንዶች እንዲሁም 27 ሴቶች በድምሩ 66 የሌላ እምነት ተከታዮች የስላሴ ልጅነት በስርዓተ ጥምቀት የቅድስት ቤተክርስቲያን ልጆች ሆነው ዳግም ተወልደዋል። መረጃው የጋሞና አካባቢ ዞኖች ሀገረ ስብከት ሚዲያ ነው። በመጨረሻም በኮሪደር ልማቱ ፈርሶ በአዲስ መልክ የተገነባውን የቤተክርስቲያን ህንፃ እናያለን። በኮሪደር ልማቱ ፈርሶ በአዲስ መልክ የተገነባው የቤተክርስቲያን ህንፃ በቅዱስ ፓትርያርኩ ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። በኮሪደር ልማቱ አማካኝነት ፈርሶ በአዲስ መልክ የተገነባው ፒያሳ ልዩ ቦታው ማህሙድ ሙዚቃ ቤት ተብሎ በሚጠራው አካባቢ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ በአዲስ አበባ ከተማ አስተዳደር ወጪ ተገንብቶ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተመርቋል። ቅዱስ ፓትርያርኩ በወቅቱ ባደረጉት ንግግር የቄሳርን ለቄሳር ስጡ በማለት የጀመሩ ሲሆን እግዚአብሔር የሆነውን ነዋይ በክብር ስላስረከባችሁን እናመሰግናለን ብለዋል። ቅዱስነታቸው ቃልን በስራ ለመተግበር የተከናወነው ተግባር የሚደነቅ መሆኑን ገልጸው ቤተክርስቲያኗ ለክብርት ከንቲባዋና ለከተማ አስተዳደሩ ያዘጋጀችውን የእውቅናና የምስክር ወረቀት አበርክተዋል። በመቀጠልም ብፁዕ አቡነ ሳዊሮስ በበኩላቸው ልማት የበጎ ሀሳብ ውጤት ነው በማለት የተናገሩ ሲሆን ዘመናዊ ሁለገብ ህንፃ በመገንባት ላስረከቡን ክብርት ከንቲባና ባለድርሻ አካላት ከፍተኛ ምስጋና እናቀርባለን ብለዋል። ከንቲባ አዳነች አቤቤ ባስተላለፉት መልእክት ዘመኑን የዋጀ ለቀጣይ ትውልድ ተሻጋሪ የሆነው ከአካባቢው ጋር የሚስማማ ዘመናዊ ህንፃ ነው ሲሉ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከተማው በተለያዩ ቦታዎች ለኮሪደር ልማት እያደረገችው ያለችውን አስተዋጽኦ በማውሳት ምስጋናቸውንም አቅርበዋል።
ውድ የአንቀጸ ብርሃን ሚዲያ ተከታዮች የሳምንቱ የዜና ቤተክርስቲያን መረጃዎቻችን እነዚህ ናቸው። ከሌሎች የአንቀጸ ብርሃን ሚዲያ ስራዎች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ share ማድረጋችሁን እንዳትረሱ። ሰላም።